ሰላም ሰላም ሰላም! በመላው ዓለም የምትገኙ ኢትዮጵያውያን ወንድሞቼና እህቶቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንደምን አላችሁ? እንግዲህ በሰሜኑ የኢትዮጵያ ክፍል የተጀመረው ጦርነት አሁንም እንደቀጠለ ይገኛል። ጦርነቱ ያዝ ለቀቅ እየተደረገ በኢትዮጵያ ልጆች መሪነትና በኢትዮጵያ ልጆች ፍላጎት ላይ በተመሰረተ ሁኔታ በጥሩ ሁኔታ መልኩን ይዞ እየተካሄደ ይገኛል። ይህ በሆነበት ጦርነቱ በኢትዮጵያ ፍላጎት፣ በኢትዮጵያ ልጆች፣ በጀግኖች የመከላከያ ሰራዊት አባላት እና በጥምር ጦሩ ፍላጎት የመከላከሉ ስራ በጥሩ ሁኔታ እየሄደ ነው ያለው። በዚህ ሂደት ውስጥ እንግዲህ በህወሓት በኩል የተለያዩ መግለጫዎች ይሰጣሉ። በብዙ ሁኔታዎች የተሰጡትን መግለጫዎች በየጊዜው ምንነታቸውን እየዳሰስን ስናወራ ቆይተናል። አሁን ደግሞ ዛሬ ፕሬዚዳንት ኢሳያስ፣ አቶ ጌታቸው ረዳና የአሜሪካው የምስራቅ አፍሪካ ጉዳዮች ዳይሬክተር ማይክ ሀመር የሰጡትን መግለጫ ተከታትለናል። በዛ ጉዳይ ላይ አጠቃላይ ምን ማለት ነው የሚለው በኢትዮጵያ መንግስት በኩል እስካሁን ድረስ ስለ ሁኔታው ምንም አይነት አስተያየት የመስጠት ሆነ በጉዳዩ ላይ መግለጫ የመስጠት ጉዳይ በመንግስት ብዙም ያልተስተዋለ ነው። መንግስት ጉዳዩን በቸልተኝነት ሊባልም ባይችል በጥንቃቄ ይዞት በስራ ነው እንጂ በወሬ ላይ አይደለም የሚል ይመስላል። የኢትዮጵያ መንግስት ምንም አይነት መግለጫ እየሰጠ አይደለም። More ግን ስራው ላይ ያተኮረ ይመስላል። በቅድሚያ እንግዲህ የአሜሪካ የምስራቅ አፍሪካ ጉዳዮች ዳይሬክተሩ፣ የፕሬዚዳንቱ ልዩ ተጠሪ፣ የምስራቅ አፍሪካ ልዑክ ማለት ናቸው፣ ማይክ ሀመር እሳቸው በሰጡት መግለጫ በሁለቱ ተፋላሚ ወገኖች መካከል የሚካሄደው ጦርነት ለማስቆም ያደረጓቸውን ጥረቶች አስረድተዋል። እነዛን ጥረቶች ተከትሎ ደግሞ ጥረቶቹን የሁለቱም መንግስታት፣ የሁለቱም ተፋላሚ ወገኖች ለማነጋገር የአፍሪካ ህብረትን ማነጋገራቸውን፣ እንደዚሁም ደግሞ ግብፅና ሌሎች ሀገሮችም ከዚህ ጉዳይ ጋር ባለው ያላቸውን interest ወይም ደግሞ ተሳታፊነት በሚመለከት ማጣራትና ጉዳዩ በምን አይነት ሁኔታ እየሄደ እንዳለ ለማጣራት መሞከራቸውን ያስረዱበትን ሁኔታ ከገለጻቸው መረዳት እንችላለን። የኢትዮጵያ መንግስት መንግስት ነው። አሸባሪ በውስጡ ሲፈጠርበት የሌላ ሀገር መንግስት ተደራደሩ፣ ተስማሙ፣ በሰላም ፍቱት ሳይሆን ማለት ያለበት ላለው መንግስት ድጋፍ መስጠት ነው ያለበት። የተለመደው የዓለም አሰራር ይሄ ነው። ላለው ህጋዊ መንግስት፣ ለፌዴራል መንግስት፣ የሀገሩን አጠቃላይ ህዝብ ለሚወክለው መንግስት የሚያስፈልገውን ድጋፍ በማድረግ ነው እልባት ማሰጠት ወይም ደግሞ ጉዳዮቹ እንዲፈቱ ማድረግ ያለባቸው። ነገር ግን የአሜሪካ መንግስት ቀጥታ በጉዳዩ ውስጥ እያንዳንዱን ሁለቱ ወገኖች እኩል በማየት እኩል ናችሁ የሚል ነገር ማስቀመጡ በራሱ ትክክል አይደለም። ትክክል ያልሆነ ጉዳይ ነው። የኢትዮጵያን መንግስትና የኢትዮጵያን መንግስት የሚፋለም አንድ ተፋላሚ ቡድን እኩል ሆነ ጉዳዩን በውይይት ጨረስ ብሎ ማለት ከአሜሪካ መንግስት የሚጠበቅ ነገር አልነበረም። ስለዚህ ይሄኛውን ነገር ለወደፊቱ ቢያዩ ጥሩ ነው። ምክንያቱም ሶማሊያ አልሸባብ እና የሶማሊያ መንግስት ቁጭ ብለህ ተደራደሩ አልተባለም። ቦኮ ሀራም እና የናይጄሪያ መንግስት ቁጭ ብለህ ተደራደር አልተባለም። ቦኮ ሀራም የሚያደርሰውን ጉዳት ለመከላከል እንዲችል የናይጄሪያ መንግስት ድጋፍ ነው የተሰጠው። ሌሎችም የአፍሪካ መንግስታት ከአውሮፓ እና ከአሜሪካ ድጋፍ፣ የጦር መሳሪያ ድጋፍ፣ የቴክኒክ ድጋፍ፣ የመረጃ ድጋፍ ነው የሰጡት። Technical support እና የ material ድጋፍ ከፋይናንስ ጋራ ነው የሰጡት። እና በብዙ ሀገሮች እንደዚህ አይነት ወደ ሽብርና አሸባሪነት የሚያመዝኑ ሁኔታዎች ሲኖሩ ዋናው ላለው የሀገሩ መንግስት ማብቃትና ችግሩን እንዲፈታ በኃይል ከሆነ በኃይል እንዲፈታው ያደርጋሉ። የኢትዮጵያውያን ግን በውይይት ብቻ የሚለውን ነገር ሲያነሱ advantage ለአንደኛው ወገን ለመስጠት ፍላጎት እንዳላቸው፣ ሁለቱንም ወገን መንግስትነት የአንዱን የበላይነት ያለመቀበል እና ሁለትም አንድ ነህ ያው ነህ ምናምን የሚል አይነት ስሜት ለመስጠት የመፈለግ ነገር አለ። ይሄ እንግዲህ ከ partner ሆኖ የኢትዮጵያ መንግስት በፍጥነት ከአሜሪካ ጋር ያለውን ነገር ወይም ደግሞ አሜሪካ መንግስት አንዳንድ እንደ ቅድመ ሁኔታ የሚያስቀምጣቸው ነገሮች አሉ። ብዙ ጊዜ አሜሪካ መንግስት ከቻይና ጋር ያላችሁን ግንኙነት አቋርጡ ወይም ደግሞ ግንኙነታችሁ በዚህ በዚህ ለብቻ ነው መሆን ያለበት የሚል ነገር እንደ ቅድመ ሁኔታ ሊያነሳ ይችላል። ከሩሲያ ጋር ያለውንም ነገር፣ ከቱርክ ጋራ፣ ከኢራን ጋራ፣ እንዲህ አይነት ሀገሮች ጋራ ግንኙነት አታድርጉ፣ ከነሱ ጋር እንደዚህ የምታደርጉ ከሆነ በእኛ በኩል እንደዚህ እንደዚህ አይነት ነገር አብረን ለመስራት እንቸገራለን የሚሉት ነገር አላቸው። ያንን የማታደርግ ከሆነ ደግሞ አቅምህን ዝቅ የማድረግ፣ capacity ላይ ጫና የማድረግ ማለት ነው እና የመጉዳት፣ ኢኮኖሚህን የመጉዳት እና በጦርነት ውስጥ እንድትዳክር እንድትቆይ የማድረግ ስትራቴጂ ሊኖር ይችላል። ስለዚህ በጦርነት ውስጥ መቆየት ለኢትዮጵያ አያዋጣትም። ስለዚህ ኢትዮጵያ ከጦርነት መውጫ መንገድ ላይ ስትደርስ ሁል ጊዜ እየመጡ ያ ጦርነት እንዳያልቅ የማድረግ ነገር አላቸው። ስለዚህ አሁንም ጦርነቱ በኢትዮጵያ የበላይነት፣ ፍጹም የበላይነት ሲካሄድና ሊያልቅ መድረሱን ሲያውቁ አቁሙ፣ አቁሙ፣ ተደራደሩ፣ ተኩስ አቁሙ ምናምን ወደሚል የሚመጡበት ሁኔታ ነው ያለው። ያኛው ወገን ደግሞ እያጠቃው ነው በሚልበት ጊዜ ቶሎ ብለህ በደንብ አጥቃልኝ የሚል በሚመስል ሁኔታ ዝም ብሎ ነገሩን የማየት፣ ጦርነቱን ቀድሞ ቢጀምሩም አፍ አውጥቶ ያለ ማውገዝ እና ያለ ማስቆም፣ እንዲህ አይነት ነገር አጸያፊ ነገር ሲፈጸም፣ ወረራ ሲፈጸም በንጹሐን ላይ የሚደርሰውንም ጥቃት ለይቶ ለይቶ ያለ ማውገዝ፣ የአማራ ሕዝብ ላይ በአፋር ሕዝብ ላይ የሚደርሰውን ነገር ያለ ማውገዝ ነገር በግልጽ አለ። ይሄ የአንድን ወገን ችግሩ ከስር ከመሰረቱ እንዲፈታ ከመፈለግ ሳይሆን በዛ ችግር ውስጥ የራስን ፍላጎት እንዴት ማሳካት ይቻላል። በእርግጥ የዶላር ምንዛሪ መጨመር ጥቅም ነው። ስለዚህ የዶላር ምንዛሪው እየተወላገደ በ black market ኡ ከፍ እንዲል አድርገውታል። አሁን ይሄ በ black ከፍ ያለውን መንግስት እየተከተለ እየጨመረ የሚሄድ ከሆነ ኢኮኖሚውን አደጋ ላይ በአጭሩ በቀላሉ ይጥለዋል ማለት ነው። ስለዚህ ያንን ልዩነቱን እያሰፉት በ black market ኡ እና በትክክለኛው ገበያ ላይ ያለውን እያሰፉት የመሄድ ነገር የሀገራቸውን ጥቅም ያስከብራል። ይሄ በጣም በቀላል አነጋገር $1 በ50 ብር መግዛትና $1 በ100 የኢትዮጵያ ብር መግዛት እኩል አይደለም። ስለዚህ እነሱ $1 ሰጥተው 100 የኢትዮጵያ ብር ሲሆንላቸው ቀላሉ ጥቅማቸውን አስከበሩ ማለት ነው። እና ትልቁ ጉዳይ እዚህ ጋር ነው። ከችግር ካልወጣህ more እየወደክ ነው የምትሄደው። እየወደክ የምትሄደው በኢኮኖሚ ነው። ያ ደግሞ የነሱ advantage ነው። የመግዛት አቅማቸው በትንሽ ብር በጣም ብዙ ነገር ከአንተ መግዛት ይችላሉ ማለት ነው። ስለዚህ ይህንን ነገር ማየት ያስፈልጋል። ሁል ጊዜ እነሱ ሲመጡ ጦርነትን በዛኛው በኩል ያለው እንዲያሸንፍላቸው አይደለም። ይሄኛው ህወሓትን ፈልገውት አይደለም። ህወሓት ቢያሸንፍላቸው የሚያገኙት ነገር የለም። ስለዚህ ይሄኛውም እንዳያሸንፍ ይሄኛውም እንዳያሸንፍ ሁለቱም እዛው እርስ በራሳቸው ጥይት እያመጡ እየተተኳኮሱ ያላቸውን ሀብት resource እየገዙበት ይጨርሱት እና ይቆዩ በዛ ጦርነት ነው። ግን አሁን ሲያወሩ በእርግጥ እንደዛ አይደለም አወራራቸው። ሰውየው ጉዳያቸውን በሰላማዊ መንገድ በውይይት ይፍቱ፣ ውይይት ነው መሳሪያ መፍትሄ አይደለም የሚል ነገር ያነሳሉ። ነገር ግን በህወሓት በኩል ከመሳሪያ ውጪ መፍትሄ አለ ብሎ የሚያምን ወገን አለ ወይ የሚለው ጥያቄ ስናነሳ የምናገኘው ነገር ከመሳሪያ ውጪ ምንም አይነት በታሪካቸው ፈተውት የሚያውቁት ችግርም የለም፣ ልምድም የለም። በድርድር በውይይት የሚያምኑ ሰዎች አይደሉም። ትጥቃቸውን ፈተው በሰላማዊ እንደ ማንኛውም ሰላማዊ ፓርቲ በሀገር ውስጥ ለመንቀሳቀስ ምንም አይነት ፍላጎት የሌላቸው ናቸው። ስለዚህ ጉዳያቸው መንበርከክ አሁንም ድረስ እነ ጌታቸው ረዳ የሚያነሱት ምንድን ነው? አንንበረከክም ህዝባችንን ለማንበርከክ የሚል ነው። እና የእነሱ መንበርከክና ማንበርከክ የሚባለው ሀሳብ ብዙ አይገባኝም። ምግብ እየለመኑ፣ እርዳታ እየለመኑ፣ እያለቀሱ በየዓለም አደባባይ እየዞሩ አለመንበርከክ የሚሉት ነገር ምን አይነት ትርጉሙ ራሱ ለእኔ የማይገባ ግልጽ አይደለም። Already ተንበርከካል። ስትለምን ተንበርከክ፣ ምን በላው አጣን ስትል ስታለቅስ already ተንበርከካል። ከዛ ባለፈ ስለ ታደሰ፣ ጀነራል ታደሰ ባለፈው እጃችሁን ስጡ ነው እያሉ ነው ያሉት። የኢትዮጵያ መንግስት እየጠየቀን ያለው እጃችንን እንድንሰጥ ነው። አዲስ ታሪክ በእኛ አይጀመርም ብለዋል። አዲስ ታሪክ በእኛ አይጀመርም። ይሄ ስንት 30 ምናምን ጀነራል ታስሮባቸው ተማርኮባቸው ስንትና ስንት ኮሎኔል ስንትና ስንት የፖለቲካ አመራሮቻቸው ተማርከው ቃሊቲን በሞሉበት ሁኔታ እነታደሰ አሁን አዲስ ታሪክ በእኛ አይጀመርም የሚሉት ነገር ትክክል አይደለም። ትማረካለህ፣ ትያዛለህ። በየጦር ሜዳውም የተያዘ አለ፣ በየተደበቀበት የተያዘም አለ። ጢሻ ለጢሻ ቱቦ ለቱቦ ሲሮጥም የተያዘ አለ። በየሰው ቤት ተቀርቅሮም የተያዘ አለ። ይሄ አዲስ አይደለም። ስትያዝ አዲስ አይደለም። ይሄ ደግሞ የተደረገ የሰላም ጥሪ ነው። ተቀበልና በሰላም መተህ የትም አይሄድም ትግራይ። ሌላው አሁን በጣም የሚቀሰቅሱት ነገር ምንድን ነው? ህዝቡን ለማንበርከክ፣ ህዝቡን ለመጨፍጨፍ፣ ህዝቡን ለመግደል፣ ህዝቡን ላይ እንዲህ አይነት ነገር ለመፈጸም እያላችሁ የምትሉት ነገር ሁሉ fake ነው፣ ውሸት ነው፣ ተቀባይነት የሌለው ማስመሰያ ነው። ዋናው ጥያቄያችሁ ስልጣን ነው፣ የፖለቲካ ስልጣን ነው። ያጣነውን ነገር መመለስ አለብን የሚል ነው። ያጣነውን ነገር ለመመለስ ብዙዎቹ ከአሁን በፊትም የነበሩ በእናንተ አይነት ሁኔታ ስልጣን ላይ የነበሩ እንደው በተለያየ ደረጃ ያሉትን ያለፉትን ካሰብን ሁላቸውም ዘር ማንዘራቸው የጠፋበት ምክንያት ያጡትን ስልጣን መልሰን እንወስዳለን ብለው ባደረጉት ትግል እንደሆነ እንረዳለን። ማንም ግን እነ ፈርዖንን ጨምሮ፣ ሮማውያንን ጨምሮ፣ ናፖሊዮንን ጨምሮ ወይም ደግሞ የእንግሊዝን empire የመሩ ሰዎች ሌሎችንም ጨምሮ አንድ ጊዜ በእጃቸው የነበረውን ያጡትን ነገር መልሰን እናገኛለን ብለው ሄደው ያሳኩበት ሁኔታ የለም በዓለም ታሪክ ላይ። ስለዚህ አዲስ ታሪክ በእኔ አይጀመርም የምትል ከሆነ ታደሰ፣ አዲስ ታሪክ አሁን ለመስራትና ምን ለማድረግ ለመለወጥ የምታደርጉት እናንተ ናችሁ። የነ ንጉሥ ዳዊትን ዘመን ካየህ፣ የነ ንጉሥ ሰለሞንን ዘመን ካየህ አለቀ። የእናንተም ዘመን የነ መለስ ዜናዊ የስልጣን ዘመን ነው፣ አለቀ። የአፄ ዮሐንስን የስልጣን ዘመን ለመመለስ አልተቻለም። ያልተደረገ ትግል ግን አልነበረም። እንግዲህ አፄ ዮሐንስ የኢትዮጵያ ንጉሠ ነገሥት ነበሩ። ጦር ሜዳ ሄደው እንዋጋለን ብለው ሄደው ሲዋጉ ተሸንፈው አንገታቸው ተቆርጦ እስካሁን ድረስ በሱዳን Christianity in Sudan Museum ውስጥ እንዳለ ሁላችንም በአይናችን ሄደን ያየነው ነገር ነው። ይሄ ታሪካችሁ ነው። ትዋጋለህ፣ አንዳንድ ጊዜ ታሸንፋለህ፣ አንዳንድ ጊዜ ትሸነፋለህ። ስለዚህ ሁል ጊዜ ማሸነፍ የለም፣ ሁል ጊዜ ፋሲካ የለም፣ ሁል ጊዜ ደግሞ ድል የለም። ስለዚህ አንዳንድ ጊዜ ልታሸንፍ ትችላለህ፣ አንዳንድ ጊዜ በአጋጣሚ ልታሸንፍ ትችላለህ፣ አንዳንድ ጊዜ ግን ልትሸነፍ ትችላለህ። ምንም ማለት አይደለም። አሁን ወደዚህ ወደ currently ወዳለው ሁኔታ ስንመጣ ያለው ሁኔታ ከኢትዮጵያ ሕዝብና መንግስት ጋራ መጀመሪያ እቅድ አወጣችሁ። እቅዳችሁ ምንድን ነው? በሚዲያ ጠቅላይ ሚኒስቴሩ ላይ ማተኮርና ሚዲያው ላይ መቀጥቀጥ፣ ማሰደብ፣ ያሉትን ነገሮች እያወጣን fabricate እያደረግን ማስወገር፣ ለዚህ የሚሆኑትን መመልመል፣ ከየብሔሩ ከየምኑ ከየምኑ ማውጣት፣ ከዛ በየቀኑ በ social media ው በምኑም በጠቅላይ ሚኒስቴሩ ላይ ያተኮሩ ጥላቻ ነገሮች ማድረግ፣ በጎን ለጎን ደግሞ በየአካባቢው የተለያዩ ግጭቶች እንዲፈጠሩ በማድረግ ማሳጣት፣ በነዛ የጅምላ ግድያዎች የጠቅላይ ሚኒስቴሩን ተቀባይነት እንዲያጡ፣ በህዝብ ዘንድ ያላቸውን መታመን እንዲያጡ ማድረግ። ይህንን ካደረጉም በኋላ በደንብ አድርገን ከህዝብ ጋር ካጋጨነው በኋላ፣ ተቀባይነቱን ከሸረሸርነው በኋላ ወደ ጦርነት እንገባና በቀላሉ በጦርነቱ አሸንፈን ድል እናደርጋለን የሚለው የእናንተ ትንታኔ ነበር። ለዚህም ነው ጦርነቱን ለመጀመር በጣም ተክለብልባችሁ ያለ አቅማችሁ ገብታችሁ ተቀጥቅጣችሁ ተቀጥቅጣችሁ መጥፊያችሁ እየደረሰ ያለው። ስለዚህ አሁን የማሸነፍ ጉዳይ አይደለም፣ የመቀጥቀጥ ጉዳይ ላይ ናችሁ። እያንዳንዱ ያለን የምትሉት ምሽግ፣ እያንዳንዱ ኮማንዶና ምናምን ነው ብላችሁ ያስቀመጣችሁት የእናንተ ኃይል አሁን check በተደረገው ሙሉ ለሙሉ እየተደመሰሰ፣ እየተፈረከረከ፣ እየተገደለ ወደኋላ ለመመለስም ስለማይፈቀድለት አብዛኛው እየሞተ ራሱን እያጠፋ የሄደበት ነው። ስለዚህ አሁን በዚህ ጦርነት በብዙ ግንባሮች ተሸንፋችኋል። ስትሸነፉ ያንን ወደ ሌላ አካል የማላከክ፣ ሌሎች እንዲያድኗችሁ የመማፀን ጉዳይ ላይ ናችሁ። ስለዚህ ባለፈው ጌታቸው ረዳ ውሸቱን ወጥቶ በጣም ከፍተኛ ውሸት ዋሽቶ ነበር። አሁን ትላንትና ደግሞ በሰጠው መግለጫ ላይ አይ እንደው ተደመሰሰ ነው ያልኩት፣ ተደመሰሰ ማለት ሞተ ተገደለ ማለት አይደለም እና ደምስሰናል ነው ያልኩት የሚል ነገር፣ ደምስሽ ያለው ማለት ሞቱ ወይ ተገደሉ ማለት አይደለም፣ ያው እንደ ክፍለ ጦር ከሆነ በትነነዋል ማለት ነው፣ እንዳያደርግ የማድረግ አቅሙን ጎድተነዋል ማለት ነው። ብትንትኑ ተመልሶ አይደራጅም ማለት አይደለም፣ ሙሉ ለሙሉ ሞቶ አልቋል ማለት አይደለም የሚል ማስተካከያ ለመስጠት ሞክሯል። አሁን ሁለተኛውን ይህንን ለማድረግ እድሉን ለዛ ነው የተጠቀመበት አንደኛው። ስለዚህ አሁን እኛ የምንለው የኢትዮጵያ ልጆች ደግሞ ጌታቸው ረዳን የምንለው ነገር አለ፣ ታደሰ ወረደን የምንለው ነገር አለ። በዲያስፖራ ያለው የትግራይ ተወላጅ ነኝ የሚለው፣ ትግርኛ እናገራለሁ የሚለው አካል ጌታቸው ረዳን ለማገድ የሄደበት መንገድ ፍጹም ፍጹም ዲሞክራሲ ያልሆነ፣ ባገኟት ትንሽ ቀዳዳ እንኳን ይሄንን ልጅ አጥንቱን ቆጥረው እንዴት አድርገው አሸማቀውት ለማባረር እንዴት እንትን እንዳደረጉና እንደቸኮሉ እንደተክለበለቡ ማየት እንችላለን። አቅሙ በቻለው ሁሉ ግን ከነሱ ጋር መከራውን እየበላ ነው። ዘረኝነት ግን ክፉ ነገር ስለሆነ እዛችም ውስጥ አድሎ ፈጽመው እሱን ከዛችም ካለችበት መከራ ላይ ያለ ሰው ከመቼው መቼ ሞትኩኝ እያለ በሰቀቀን ቀንና ሌሊት እንቅልፍ የሌለውን ሰውዬ አሁን በዚችም ላይ ይችን ስልጣን አገኘን ይችን ተሰሚነት አለን እኛ ብለው ጌታቸው መግለጫ እንዳይሰጥ ብለው ውሳኔ ወስነው በማህተም በፊርማ አድርገው ይሰጣሉ። ግን ማንም የሰማቸው የለም። አሳፋሪ ነገር ነው። አሳፋሪ ነው። በውጭ ያለው ዳያስፖራ ሆዳም ከርሳም ነው። ታደሰ ወረደ መግለጫ በሚሰጥበት ጊዜ ጦርነቱን እንድናቆም አቁሙ ምናምን ብላችሁ ገፋፉን፣ ምክንያት እንፈልጋለን፣ እንትና ገፍቶን ነው ማለት እንፈልጋለን እያለ ነው። ንገሩን፣ በቃ ንገሩልን፣ አንሱ፣ አቁሙት፣ በቃ ይበቃ፣ ከዚህ በኋላ አትዋጉ ብላችሁ ኑ ወደኛ፣ ከዛ እኛ በቃ ከህዝብ ግፊት ነው ምናምን ብለን እናቆማለን እያለ ነው። በሌላ ቋንቋ እኮ እኛ እኮ ይገባናል። እናንተ እንዴት አይገባችሁ? አቁሙ በቃ ህዝብ እያለቀ ነው፣ ከባድ ነው ውጊያው፣ ምንችለው አይደለም፣ አንቋቋመውም፣ አንመልሰውም ብሏል ታደሰ። ስለዚህ የታደሰን ትክክል ነው ብለህ የምትል ከሆነ ጦርነቱን አቁሙ የሚል ነው ታደሰ የሚፈልገው። ስለዚህ ህዝቡ ዲያስፖራ ውጭ ያለው ጦርነቱን እንድናቆም ይፈልጋል ብሎ ያንን መነሻ አድርጎ አቅርቦ አስወስኖ ጦርነቱን አቁመናል፣ በሰላም እንጨርሳለን፣ እጃችንን እንሰጣለን፣ ወር ደግሞ ቁጭ ብለን እንነጋገር፣ የኢትዮጵያ መንግስት እና ህዝብ ይቅርታና ምህረት ያድርግልን የሚለውን ነገር ለማምጣት ሰበብ ይፈልጋል። በምን ሀሳብቤ ልምጣ እያለ እኮ ነው። ስለዚህ ማሳበቢያ እንዲሆነው እናንተ ለሱ እንደተሸነፈ ከነገራችሁ፣ አልቻልንም ካለ፣ ኃይሉ ከባድ ነው ካለ፣ ይኸው በሙሉ ሰሜን ህዝብ እንትኑ ህዝብ በዚህ በኤርትራ መጥቶብናል፣ እንትና በዚህ መጥቶብናል እያለ በጣም ብዙ ነገር ነው የተናገረው። በጣም ብዙ ሺህ ጦር ነው የመጣብን። ይህንን ሁሉ የሰለጠነ ኮማንዶና mechanized የሆነ ጦር እኛ መቋቋም የምንችልበት አቅም የለንም፣ ህዝባችን ያልቃል እያለ ነው። ነገር ግን ደግሞ እኛ ይቅርታ እጃችንን አንስተን ወደ ላይ የምንልበት ነገር የለም። በእኛ አዲስ ታሪክ አይጀመርም። ስለዚህ መነሻው ምን መሆን አለበት? አሁን እዚህ ጋር የትግራይ ልጆች ተሰብስበው ግፊት ማድረግ፣ ጦርነቱን አቁማችሁ ተደራደሩ፣ እጃችሁን ስጡ ወደሚል እነሱ እጃቸውን ሰጥተው ህዝቡ እንዲድን ማድረግ፣ የህዝቡ መከራ እንዲያቆም ማድረግ አለባቸው። በዚህ አጋጣሚ አዲስ ነገር ምንድን ነው አሁን ያለው? የኤርትራ ሰራዊት እንደገባ እና ውጊያ እንደጀመረ ጌታቸው ረዳ ገልጿል። ያንንም ተከትሎ ለማይክ ሀመርም ጥያቄ ቅድም በነበረው የ press conference ላይ ጥያቄ፣ የ virtual ነው press conference ኡ፣ በዛም ላይ ጥያቄ ተነስቶ ነበረ። በተነሳው ጥያቄ ላይ ምንድን ነው ያነሳው? የኤርትራ ሰራዊት ገብቷል ወደ ኢትዮጵያ የሚል እና ብሏል ጌታቸው የሚል ነው ያነሳው ጋዜጠኛው። ግን የኤርትራ ሰራዊት ገብቷል በዚህ ግንባር፣ በዚህ ግንባር፣ በዚህ ግንባር ብሏል ጌታቸው። ጌታቸው በዚህ ከተከዜ አንስቶ እስከ ጾረና ድረስ ዞሮ ደግሞ እስከ ዛላምበሳ ግንባር ድረስ የኤርትራ ሰራዊት ሙሉ በሙሉ ወደ ኢትዮጵያ ገብቷል። አሁን የኢትዮጵያ ሰራዊትን 100,000 እየገደለ ነው። የኢትዮጵያን ሰራዊት እንደሚያሸንፍ እየተናገረ ነው። የኢትዮጵያ ሰራዊት ከነሱ አቅም በላይ እንዳልሆነ እየተናገረ ነው። የኢትዮጵያ ሰራዊት የኤርትራ ሰራዊት ደግሞ ሲመጣ የኤርትራን ሰራዊት የመመከት የመመለስ ግዴታው የማን ነው? የኢትዮጵያ ወታደሮች ከነሱ ጋር ይዋጉ ወይስ ከኤርትራ ጋር ይዋጉ? ይህንን አይመልስም ጌታቸው። ማን ነው? የማን ኃላፊነት ነው? ከፍተህ ከለቀክ አንተ እዛ ጋር የሚጠብቅህ ወታደር አንተ እንዳይኖር ካደረግ ትግራይ የኢትዮጵያ መከላከያ ሰራዊት ትግራይ ከገባ መንበርከክ ነው ብለህ ነው የምትናገረው። የኢትዮጵያ መከላከያ ሰራዊት ትግራይ ከገባ መንበርከክ ከሆነ ለትግራይ የኢትዮጵያ ሰራዊት ይወጣልሃል፣ ሌላውን አንተ መጠበቅ ግዴታ ነው። አሁን ምንድን ነው እዚህ ጋር ጫጫታ የምትፈጥረው? የኢትዮጵያን ሰራዊትም ጠልተህ የኤርትራ ሰራዊትም መጣብኝ ብለህ እንዴት ነው የሚሆነው? ሌላው አጥብቀህ የተናገርከው ነገር አለ ጌታቸው። የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት እንደ አንድ ሀገር መንቀሳቀስ ጀምረዋል። እነዚህ ሰዎች ሊዋሃዱ ነው እንዴ ብለን በጣም ታሪክ ነው መቼም ከሆነ ብለን ገርሞናል። ነዳጅ ከጎንደርና ወደ ኤርትራ እየሄደ ነው። ቀና እንዴ ቀና አይደል? ኤርትራ strategic አጋር ነች ለኢትዮጵያ። ኤርትራ ለኢትዮጵያ ኢኮኖሚ strategic አገር ነች። ኢትዮጵያ ለኤርትራ፣ ኤርትራ ለኢትዮጵያ ታስፈልጋለች። ኢትዮጵያ አንተ ስላልፈለግ ከኤርትራ ጋር ያላትን ጥቅምና ግንኙነቷን የምታቋረጥበት ምንም ነገር የለም። ፕሬዚዳንት ኢሳያስ ምናልባት ስትሯሯጡ ወዲያ ወዲህ ስትሉ ምናልባት አላያችሁ አልተከታተላችሁ ይሆናል እንጂ እኛና ኢትዮጵያ ድንበር የለንም ተስማምተናል ብለው ተፈራርመዋል እኮ። የቀረው የ paper work ጉዳይ ነው። እኛ ድንበር የለንም አንድ ህዝብ ነን ብለው በታላቁ ቤተ መንግስት አዲስ አበባ ላይ በተካሄደው የኢትዮጵያ ህዝብ ኢሳያስ አፈወርቂ ቦሌ ኤርፖርት ድረስ ወጥቶ እያንዳንዱ እስከ ቤተ መንግስት ድረስ ኢሱ ኢሱ እያለ እየጨፈረ ተቀብሎ ከቤተ መንግስት አንስቶ እስከ አዋሳ ድረስ ኢሱ ኢሱ እያለ ተቀብሎታል። አለቀ እኮ። ከዚህ በላይ ምን ትፈልጋል? የዶክተር አብይ እኮ አስመራ ሲሄድ እኮ አብይ አብይ እያለ የኤርትራ ህዝብ በአንድ ድምፅ ከቤቱ ተገልብጦ ወጥቶ እኮ ለማንም ያላሳየውን ፍቅር ለዶክተር አብይ ለኢትዮጵያ ህዝብ አሳይቶ ዶክተር አብይ የኢትዮጵያ ህዝብም የኤርትራ ህዝብም የሚወዱት መሪ ነው። ኢሳያስም የኤርትራ ህዝብ ህይወቱን እስከ መስጠት የሚወደው መሪው ነው። ያከብሩታል። ምን ታደርገዋል?
ያከብሩታል። የተከበረ ነው በኤርትራ ውስጥ ኢሳያስ አፈወርቂ። የኤርትራ ህዝብ ከፈለገው ምን ታደርገዋል? ስለዚህ ኢትዮጵያና ኤርትራ ድንበር የለንም ካሉ የሁለቱን መከላከያ merge ማድረግ፣ የሁለቱን ባህር ኃይል merge ማድረግ፣ የሁለት በጋራ ማድረግ መብታቸው አይደለም ወይ? ብዙ ሀገሮች አላረጉም ወይ? Commonwealth የሚባሉ ሀገሮች ኢኮኖሚያቸውን ስንት ሀገሮች አንድ አላረጉም ወይ? Great Britain's አራት አምስት ሀገሮች አንድ ላይ አልመጡም ወይ? አውሮፓውያን 30 ምናምን ሀገር አንድ ላይ አልመጣም ወይ? አሜሪካ ኔቶን አቋቁሞ ያንን ሁሉ ሀገር ከጎኑ አሰልፎ ካናዳን ይዞ አውሮፓን ድፍን አውሮፓን ይዞ የጋራ ጦር ቃል ኪዳን ድርጅት አቋቁሞ የጋራ ጦር አልመሰረተም ወይ? እንዲህ አይነቱ partnership ኢትዮጵያና ኤርትራ ቢመሰርቱ አዲስ ነው ወይ? በዓለም ላይ ታይቶ ተሰምቶ የማይታወቅ ነገር ነው ወይ? ነውር ነው ወይ? ሊደገፍ ሊታገዝ የሚገባው አይደለም ወይ? ሲሆን ሲሆን የኢጋድ አባል ሀገራት የጋራ ገንዘብ፣ የጋራ ኢኮኖሚ፣ የጋራ military፣ የጋራ navy መገንባት የለባቸውም ወይ? ሲቻል ሲቻል አፍሪካውያን እያደገ የሚሄድ ጥቁር ህዝቦች በጋራ እንደሚሆኑበት የአፍሪካውያን ራዕይ ይህ አይደለም ወይ? አንሰህ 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 ሄደህ መንደር ውስጥ ገብተህ ቁጭ አልክ። ስንትና ስንት ነገር የምታውቅ ሰውዬ ይችን ነገር ማወቅ አቃተ። ጌታቸውን ነው እየነገርኩህ ያለሁት። ስለዚህ የኢትዮጵያ ህዝብና መንግስት ከኤርትራ ህዝብና መንግስት ጋራ ድንበር አያጣላንም ብለዋል። አዲስ አበባ የኤርትራውያን ነው፣ አስመራ የኢትዮጵያውያን። የሚያለያዩ የማያስማሙን ጉዳዮች ካሉ በውይይት እንፈታለን፣ የማያስማሙን ነገሮች ግን የሉንም ብለዋል። ይሄ ፕሬዚዳንት ኢሳያስ ከአፋቸው የወጣ ቃል ነው። ስለዚህ ይሄ ከሆነ የኤርትራ ስጋት የኢትዮጵያ ስጋት ነው፣ የኢትዮጵያ ስጋት የኤርትራ ስጋት ነው። ስለዚህ አሁን ኤርትራ እንደ ሀገር የተደቀነባት ስጋት ምንድን ነው? ራሱ ጌታቸው ረዳ በትንታኔው እንዳለው፣ አምባሳደር ብርሃነ ገብረ ክርስቶስ በትንታኔው እንዳለው ህወሓት ያለውን ህዝባዊ ማዕበል ተጠቅሞ የኤርትራ መንግስት የመጣል እቅድ አለው። ይህን ገልጿል። የኤርትራ መንግስት ይህንን ያወቀው በስለላ አይደለም። የኢትዮጵያ መንግስት ይህንን ያወቀው በስለላ አይደለም። ራሱ የህወሓት የውጭ ተጠሪ አምባሳደር ብርሃነ ገብረ ክርስቶስ የኢትዮጵያ ህዝብና መንግስት ኢሳያስን እንዲጠብቅ የኢትዮጵያ ወታደር ለኢሳያስ ልኳል ብሏል። እኛ ኢሳያስን እንዳናጠፋው ጥበቃ እንዲሆነው በኢትዮጵያ ልጅ ለምን ኢሳያስ ይጠበቃል የሚል ነው። ዛሬ ደግሞ ጌታቸው ረዳ አሁን ትናንትና በሰጠው መግለጫ ላይ፣ የመጨረሻው መግለጫ ላይ ምንድን ነው ያለው? ኤርትራ ውስጥ ወጣት የሚባል የለም፣ ሽማግሌ ነው ያለው ወይ ህፃን ነው ያለው። ወጣቱ ተሰዶ አልቋል። ስለዚህ አሁን ያለው ኃይል ኢሳያስን ከምንም አይነት እኛ ከምናደርስበት ጥቃት ሊከላከለው አይችልም የሚል ነገር በግልጽ ተናግሯል። በግልጽ። ስለዚህ ከዛ በፊት ጻድቃንና ጌታቸው ረዳ በሰጧቸው መግለጫዎች ምን ብለዋል? አማራና ኤርትራ ሂሳባችሁን ታወራርዳላችሁ ብሏል። አማራ ላይ already አወራርደዋል። የቻሉትን ያህል አድርገዋል። የቻሉትን ያህል ገለዋል፣ ረሽነዋል፣ አዋርደዋል፣ ዘርፈዋል፣ አፍርሰዋል፣ አውድመዋል፣ ዘርፈው ጭነው ወስደዋል። መድፈር የሚፈልጉትን በሙሉ ደፍረው አድርገዋል። ሁሉንም አድርገዋል። ቀጣይ ተረኛ ማን ነው? ቀጣይ ባለ ሳምንት ቀጣይ ተረኛ አባት ወርቤ ማን ነው? ኤርትራ። ኤርትራ ሄደህ ደግሞ ቀጣዩን ያንተን የደምን የመመለስና የሂሳብ የማወራረድ ስራህን እንድትሰራ በኤርትራውያን ላይ ፈለግ።
ይህንን ራስህ ተናገረል። አምባሳደር ብርሃነ ገብረ ክርስቶስ መረጃውን አወጣው፣ አፈተለከና ወጣው። ሆዴ አባውን ብቅል ያወጣዋል፣ በያዘው ሾተል ቢሸነቁጠው አሬራ ወጣ የቀላወጠው ይላል አማራ። አየኸው፣ አወጣና ሰጠል። ስለዚህ ኤርትራ ምናል? ኤርትራ ራሱ መከላከል ተፈጥሯዊ መብቱ ነው። እንግዲህ ሁላችሁም ክተቱ አለ፣ ተዘጋጁ፣ stand by ሁኑ። ይሄ አስፈሪ ነገር ነው። ህዝባዊ ማዕበል ነው የሚመጣብን። ስለዚህ ህዝባዊ ማዕበል በምንድን ነው የሚመለሰው? በህዝባዊ ሌላ ህዝባዊ ማዕበል ነው የሚመለሰው። ስለዚህ ህዝባዊ ማዕበል እየመጣብን ነውና ይህንን ህዝባዊ ማዕበል በሌላ ህዝባዊ ማዕበል ለማመለስ ህዝባችን መዘጋጀት አለበት የሚል ይዘው መጡ። ይሄ ትክክል ነው ወይ? ትክክል አይደለም ወይ? Absolutely ትክክል ነው። ኤርትራውያን ራሳቸውን መጠበቅ አለባቸው። Clear and present danger የሚባለው መጥቶባቸዋል። እጅግ አደገኛ አደጋ የሆነ ብሔራዊ ጥቅማቸውን የሚጎዳ ኤርትራን ሉዓላዊነት የሚጋፋ አደጋ ተደቅኗል። ስለዚህ መዘጋጀት አለባቸው። ራሳቸውን መጠበቅ አለባቸው። ድንበር ጥሰው ገብተዋል ያልከው ውሸት ነው። በአንድ በኩል የኢትዮጵያ መከላከያ ሰራዊት የሰሜን የምስራቅ እዝ የሚባለው ከከፍተኛ አቅም ያለው ከባድ ጦር ኤርትራ አልፎ ሄዷል ብለሃል። የኢትዮጵያ አየር መንገድ እዛ ነው እያሰማራ በሙሉ አየር መንገድ እያመላለሰ አሁን ድረስ እየወሰደ ነው ብለሃል። ከዛ የኢትዮጵያ ጦር ከመሄዱ በፊት የኤርትራ ጦር ላይ ትንኮሳ አድርገሃል። ይሄ የኤርትራን ጦር አቅም ለመገምገም 2 3 ክፍለ ጦር 4 ክፍለ ጦር አድርገህ በሁሉም ወረራ አድርገህ ሞክረሃል። ያንተን ወረራ መልሰው ነው የተዉት። አልገቡም፣ አልተዋጉም። ለምን? ለኢትዮጵያ ሕዝብና መንግስት ክብር ስላላቸው። በኋላ አሁንም ትላንትና መግለጫ የሰጠኸው ከተከዜ አንስቶ እስከ በራማ ግንባር አድርገው በዚህ በእንትን ድረስ እስከ ዛላምበሳ ድረስ እየወረሩን ነው ብላል። ጥቃት ከፍተውብናል። ምንም ነገር እንዳልተከፈተ እርግጠኛ የሆንኩት የአማራ ፋኖም አለ እዛ ውስጥ፣ የአማራ ልዩ ኃይልም አለ ትግራይ ኤርትራ የገባ ያልከው ይሄ absolutely wrong information፣ false information። ለምን የአማራ ልዩ ኃይል የአማራ ፋኖ ወደ ትግራይ በምንም አይነት መልኩ ዘልቆ ከአማራ ምድር አልፎ አልገባም። መከላከያ ብቻ ነው የገባው። ይሄንን ሁሉም ኢትዮጵያዊ ያውቃል። ሌላው መቀሌ ጉዳይ ነው። መቀሌ ጌታቸው የዋሸው መቀሌ እንገባለን ብሎ ለመስከረም 1 ነበረ ቀጠሮ የያዘው የሚል ውሸት። መንግስት የትም ይዛለው መቀሌን አላለም። በዚህ ቀን ይዛለውም አላለም። ምሽጎችህን አይቷቸዋል ገብቶ ሁሉም ቦታ ላይ አለኝ የምትለው ምሽግ እየሄደ ጀግና ነው ወንድ ነው ሄዶ እስቲ ምሽግ ነው ብሎ የቆፈርከውን በሙሉ እየገባ እየደረማመሰ አይቷቸዋል። በሁሉም አለኝ የምትለውን ግንባር ላይ አለኝ የምትለውን ስትቆፍር የዋልከውን ምሽግ በኮንክሪት ነው የሰራሁት በምናምን እያልክ ስትበጠረቅ የኖርከውን በጣጥሶልሃል። በሰከንድ በደቂቃ ጊዜ ዋናው ዋሻህን ቆላ ተንቤን ነው መደበቂያህን ዋናውን ቦታ ሄዶ ይዞታል። ደደቢት ዋሻውን መደበቂያውን ይዞታል። እዛ ጋር ገብቶ ፈትሿል። XY coordinate ኡን አውጥቶታል። XY coordinate ማለት በ GPS መረጃ ነው። ካሁን በኋላ ያ ቦታ የት ነው ያለው target ማድረግ ሲፈለግ immediately ይታወቃል። አሁን እያንዳንዱ መሳሪያ የምትቀብርበት ቦታ፣ ሄደህ የምትደበቅበት ቦታ፣ ሄደህ ወታደራዊ ትዕዛዝ የምትሰጥበት ቦታ የት የት ሊሆን እንደሚችል በተቆጠረ የ GPS መረጃ የ GIS መረጃ በሙሉ ከቦታው ላይ ተሰብስቧል። ስለዚህ ሄደህ እዛ ጉድጓድ ውስጥ ስትገባ እዛው የቀብር ስነ ስርዓት ይሆናል ማለት ነው። አሁን የተሰራው ስራ ይሄ ነው። አቅዶ የሰሩት መቀሌ መግባት አይደለም። መቀሌ ወርቅ የለም፣ እንቁ የለም፣ አልማዝ የለም። መቀሌ ምንድን ነው የሚገኘው? ምን ሊያደርግ ማኛ ጤፍ ሊበላ ነው የሚሄደው? ምን ሊያደርግ ነው የሚሄደው መቀሌ? ንገረኝ።
መቀሌ ወርቅ አይታፈስበት፣ እንቁ የለው፣ oil የለው፣ ጋዝ የለው፣ ምን የለው፣ ምድረ በዳ ምንም ነገር የለም። የትኛውም ትግራይ ቦታ ላይ የኢትዮጵያን ሕዝብና መንግስት የሚያስገባ የሚያጓጓ ነገር ምንም የለም። ምንም። ስለዚህ መቀሌ የሚያስገባ የሚያሯሩጥ ምን አለ? ምን ለማግኘት ነው የኢትዮጵያ መንግስት በዚህ ቀን መቀሌ እገባለሁ የሚለው? ምን ለማድረግ? Reason ያውጣ አድርግ። የለህም፣ አይገባም፣ አይፈልጉም። የኢትዮጵያ መንግስት ፍላጎት መውጋት አይደለም፣ ማንበርከክ አይደለም። ራስህ ስትፈልግ ተሰምቶ ከመጣ ትመጣለህ። አልመጣም ካልክ የኢትዮጵያ መንግስት ምንም አያደርግህም። አሁንም ዝም ብሎ ያያሃል። ጥጋብህ እስኪበርድልህ ድረስ ሄዶ ትንሽ ባለፈውም ፈቅዶልህ እህልም ምንም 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 መድኃኒትም ምንም ምንም እንዲገባ አድርጓል። ይሄ ሰብአዊነት ነው። ምንም ነገር እንዳይቋረጥ ብሎ ማለት ይህንን ነገር ሲፈቅድ ለሰብአዊነት ብሎ ነው። አለመፍቀድ ይችል ነበር። ምንም የሚከለክለው ነገር የለም። ምንም በቃ አልፍም ካለ የአፋር ህዝብ የትግራይ ክልላዊ መንግስት ያለው መብት የአፋር ክልላዊ መንግስት የለውም እንዴ? የአማራ ክልላዊ መንግስት የለውም እንዴ? ትግራይ መብት ካለው አማራም እኩል ነው መብቱ፣ ክልል ስለሆነ ያላቸው status እኩል ነው። ስለዚህ አፋር በእኔ በኩል ወደ እነሱ ምንም ነገር እንዲያልፍ አልፈልግም ካለ የኢትዮጵያ መንግስት ድጋሚ ሄዶ ከአፋር ጋር ጦርነት አይገጥምም። እንወቅ። ሲሆን ሲሆን እኮ ቅርብ ነበር ከጅቡቲ ከማስገባት ከምጽዋ ማስገባት። ሲሆን ሲሆን እውቀት ቢኖራችሁ ማንኛውንም ነገር ለማድረግ ኤርትራ ነበረች strategic አጋር። ኤርትራን በወረራ መያዝ ነው የፈለጋችሁት። አሁን የመጨረሻ እቅዳችሁ ኢትዮጵያን ምንም ማድረግ እንደማትችሉ ስለምታውቁ ደርምሳችሁ ኤርትራን በህዝባዊ በሁሉንም የህዝብ ኃይል ይዘን በኤርትራ በኩል ውስጥ ጠርምሰን ወጥተን እዛው አስመራንም ይዘን እሱ ነው ግምገማችሁ። እሱ ደግሞ አልሰራም። እሱ አለመስራቱ ነው አሁን ያንገበገባችሁ። የኢትዮጵያ መከላከያ ሰራዊት ከዚህ ሲገፋ በዛ በኩል አልፈን እንሄዳ ብለህ ነበር። ከዛ ዘጋብህ መጥቶ መውጫ blockage ላይ ነኝ፣ ሙሉ circle ውስጥ ተዘግቻለሁ፣ ተቆልፌ ያለው ስትል የኖርከው አሁን ያው ተቆለፍክ። ያው አሁን ትክክለኛው ቁልፍ አመጣልህ። አሁን ይሄንን ነው መናገር ያለብን። ተቆልፌ ያለው በማ በኢትዮጵያና በኤርትራ ትል ነበር። አሁንስ ተቆልፌ ያለው በማ በኢትዮጵያ። ስለዚህ በኢትዮጵያ አሁን በኤርትራ ካላልኩኝ የዓለም አቀፉ ማህበረሰብ ድጋፍ ላገኝ ስለማልችል በሁለት ሀገር ሲቆለፍ በሁለት ሀገር ሲጀመር መቆለፍ የሀገራቱ መብት ነው። ከተስማሙ መብት ነው። የኢትዮጵያ መንግስት እኮ አልሸባብን ሶማሊያ ድረስ የገባበት ገብቶ እኮ ሲቀጠቀጥ ነው የሚውለው። ሶማሊያ ለፈቃድ እንኳን አይጠይቅም። የፈለገበት ከተማ ገብቶ ቀጥቅጦት ድራሹን አጥፍቶት የሚወጣው። ይሄ በእናንተ ዘመን ሲደረግ የኖረ ነው። አንድ አሸባሪ ድርጅት አለ የተባለበት ቦታ የኢትዮጵያ መንግስት ሄዶ ነው የሚመታው። ስንት ጊዜ ነው ሶማሌላንድ የተገባው? ስንት ጊዜ ነው ሶማሊያ የተገባው? ስለዚህ አሁንም የትግራይ ልጆች ታደሰ ወረደ የሰጠውን መግለጫ በመስማት ታደሰ ወረደ ምክንያት ስጡን፣ ጦርነቱን እንድናቆም ወደ ሰላም እንድንመጣ እጃችን እንድንሰጥ ገፋፉን እያለ ነው። በቃ reason out አርገን በቃ ህዝባችን እንዲህ ነው የጠየቀን እንድንል እባካችሁ እንዲህ አይነት አርጉልን ነው እያለ ያለው፣ ዳርዳር እያለ ያለው እንዲገባችሁ ነው። ስለማይገባችሁ እናንተ እኔ እየነገርኳችሁ ያለው እጃችን እንድንሰጥ ከባድ ነው ጦርነቱ፣ ምንችለው አይደለም። ከባድ ኃይል ነው ያለው። ይሄ ኃይል ተዋግተን በዚህ ህዝብ መስዋዕትነት አንቋቋመውም ብሏል፣ ገምግመዋል። አመራሩ አብዛኛው ተገሏል። እኛን አንነግራችሁ፣ እራሳችሁ ይንገሯችሁ። እናውቃለን ማን እንደሞተ ማን እንዳልሞተ። አብዛኛው አለን የሚሉት አመራር ተገሏል፣ በድሮን ተማርኳል ግማሹ። የኢትዮጵያ መንግስት አይናገርም። ይዞ ዝም፣ ገሎ ዝም፣ ሄዶ ቦታ ይዞ ዝም፣ ምሽግ አፍርሶ ዝም። በጣም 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 ለእናንተ መድኃኒት የሆነ መንግስት የኢትዮጵያ መንግስት ጀግናው ብርሃኑ ጁላ ይባላል።
ፊልድ ማርሻል ብርሃኑ ጁላ ጀግና፣ የጀግና ልጅ፣ የኢትዮጵያ ኩራት እሱ ነው የእናንተን ልክ የሚያደርሰው። ዝም ብሎ ስራውን ቢሮ ቁጭ ብሎ ነው እያንዳንዱን ነገር የሚሰራው። ስለዚህ አሁን የምትቀበል ከሆነ ትቀበላለህ። የኢትዮጵያ መንግስት ለምን እንደማይመጣ ለምን እንደማይወጋ ግራ ገብቷቸዋል። ከአፋር 45 ኪሎ ሜትር ከአባላ አካባቢ ከፍተኛ ጦር እንዳለ፣ ያ ከፍተኛ ጦር እስከ ውቅሮ ድረስ በከፍተኛ የከባድ መሳሪያ እና የሰው ኃይል እጅግ እጅግ ከፍተኛ የሆነ ግዙፍ እንደሆነ፣ በአፋር ልዩ ኃይል እንዳለ፣ ከፍተኛ የአፋር ወጣቶች በፋኖ መልክ የመጡ ከፍተኛ ቁጥር እንዳለ፣ ያ ቁጥር ደግሞ ቁጭ ብሎ ምን እንደሚጠብቅ አልገባኝም። መቀሌ መግባት ነበር የፈለገው፣ ግን መቀሌ እየገባ አይደለም። ለምንድን ነው አይተኩስብንም? ለምንድን ነው የማይተኩስብን? አልገባኝም። ለምን እንደማይተኩስ ነው ያለው ታደሰ። የኢትዮጵያ መንግስት ምሽጎች ትልልቅ አሉ የሚባሉ ምሽጎችን ገነዳድሶ ይጥልልሃል። አሉ የሚባሉ በጣም የሚፈለጉ ቦታዎችን የሚፈልገውን ገነዳድሶ ሄዶ ይቆጣጠራል። መተው ያለበትን ቦታ አይቶ ተቆጣጥሮት ነው ብሎ የ GIS የ GPS መረጃ ምናምን ከወሰደ በኋላ እዛ አካባቢ ምንም ፈተሻ አድርጎ ትቶት ነው የሚሄደው። ምክንያቱም ከመሬት ጋር አይደለም ግንኙነቱ። መሬት መያዝ እዛ ጋር መሬት ይዘህ አስከብረህ መኖር አይደለም። ስራውን ያውቀዋል። ሄዶ በዛ በኩል መሬት ይዞ እዛ መሬት አይደለም አርሶ ሊበላበት አይደለም ወይ ማዕድን ሊያወጣበት አይደለም። መከላከያ የሚሄደው ተልእኮ የተሰጠውን ተልእኮ ስራውን ሰርቶ ለመውጣት ነው። ከዛ አካባቢ አብዛኛውን ስራ እየሰራ በጥሩ ሁኔታ እየሄደ ነው የኢትዮጵያ ጀግና መከላከያ ሰራዊት። መንግስት እስካሁን ድረስ ትግራይ ግቡ ብሎ ውሳኔ አልሰጠም። መቀሌ ግቡ ብሎ ምንም አይነት ትዕዛዝ አልሰጠም። ሂዱ ተዋጉ ብሎ ምንም አይነት ትዕዛዝ አልሰጠም። ይህንን መከላከያ ሰራዊቱ በራሱ ጊዜ በሚንቀሳቀስበት ሰዓት ትንኮሳ እየፈጸሙበት ለዛ የተሰጠ የአጸፋ ምላሽ ነው። እስካሁን የተወሰነ መልሶ ማጥቃትም የተፈቀደ ነው። ስለዚህ እየመጣ የሚያጠቁ ከሆነ በቅርብ ርቀት ከሆነ ያሉት እየሄደ ትንሽ እያስታገሰ የመመለስ ነገር ወይ ደግሞ ቦታ መያዝ ካለበትም መያዝ ያለበትን strategic ቦታዎች እየለየ የሚይዝበት ሁኔታ አለ። ከተሞች ላይ አንዳንድ ግን ከተማ መያዝ ቦታ መያዝ የመግለጽ ጉዳይ አሁን የመንግስት ፍላጎት አይደለም። ስለዚህ መንግስት ባልገለጸበት ሁኔታ እኛ እዛ ውስጥ ገብተን ስንዳክር የምንውልበት ሁኔታ የለም። የትኛውን ከተማ ያዘ፣ የትኛውን መሬት ያዘ፣ መሬቱን የሚፈልገው መንግስት ሊያርስበት፣ ሊበላ፣ ማዕድን ሊያወጣበት፣ አልማዝ ወርቅ ኖሮት አይደለም። ስለዚህ ያንን ስለምንረዳ ስራዎች እንዲሰሩ ነው። ህወሓት አለው እተማመንበት አለው የሚለው የጦር መሳሪያ ክምችት አለ ያለውን የጦር መሳሪያ ክምችት የመቀነስ አለኝ የሚለውን የታንክ ቁጥር የመድፍ ቁጥር የመቀነስ አለኝ የሚለውን የኮማንዶ ምናምን ምናምን አለኝ የሚለውን እሱን ቁጥር የመቀነስ እብሪቱን የማስተንፈስ ወደ ሰውነት ደረጃ ማውረድ ነው። የመጀመሪያው ሰው መሆኑን እንዲቀበል እንዲያምን የማድረግ ስራ ነው እየተሰራ ያለው። ስለዚህ አንዳንድ ቦታ ላይ ወጣ ለቀቅ አድርጎ ወጣ ጠርቶ ወደዚህ ወጣ አድርጎ እዛ ጋር ሜዳ ላይ የማናገር ጉዳይም ሊኖር ይችላል። እንደ ወታደራዊ strategic ሰዎች ይህንን የምናደርገው ብለው የሚፈልጉትን ረጋ ብለው እያደረጉ ነው ያሉት። እኔ በዛ ደስተኛ ነኝ። የሚያጣድፍ የሚያስቸኩል ነገር የለም። ሌላው ምንድን ነው እየተደረገ ያለው በትግራይ በኩል ያልን እንደሆነ እያንዳንዱ የቀበሌ አመራር በቀበሌ ውስጥ መዋጋት የሚችል ኃይል ቀድሞ ከላከው በተጨማሪ እያንዳንዱ ሰው ተዋጊ ነው እንዲሆን አድርጎ በክፍለ ጦር ደረጃ እንዲደራጅ ነው ያደረጉት። በባዶ እጁ በቢላ ያለው ቢላ ይዞ እንዲወጣ፣ ጠመንጃ ያለው ጠመንጃ ይዞ እንዲወጣ እንዲፋለም ነው አሁን ጥሪ የተደረገው በመጨረሻው ጥሪ። ስለዚህ ማንኛው አሁን ትላንትና መግለጫ ያወጡት ያንን ነው እና እያንዳንዱ የቀበሌ ሊቀመንበር የጦር አዛዥ ነው፣ ምክትሉ ምክትል ጦር አዛዥ ነው። የወረዳው ደግሞ ልክ በወረዳ ደረጃ ደግሞ ሲመጣ army ይሆናል እና የ army አዛዥ ይሆናል። ይሄ ደግሞ በማዕከል ደረጃ ካደራጁት ጋር ይቀናጃል። ስለዚህ ህዝባዊ ማዕበል አስይዘን ነው የምንሄደው። ህዝባዊ ማዕበል አንድ ሰራዊት አንድ የኛ አንድ ክፍለ ጦር ሁለት ክፍለ ጦር ቢሆን የቀበሌው የከተማ ከሆነ የከተማው ህዝብ አጠቃላይ ተጠራርቶ ነው የሚመጣበት ማለት ነው።
ሌሊት ይነሳሉ። 7 ሰዓት 8 ሰዓት በሙሉ ዙሪያውን ከበው እየተኮሱ ያድራሉ። እንዲህ አይነት ነገር ነው የኢትዮጵያን መንግስት የገጠመው። ስለዚህ በጣም ከባድ ጥንቃቄ የሚያስፈልገው ነገር ነው። ህዝብን save የማድረግ ሳይሆን ህዝብን የመጨረስና የማስጨረስ ስነ ስርዓት ይዞ የመጣው ህወሓት ይባላል። ስለዚህ በኢትዮጵያ መንግስት በኩል ያ ህዝብ እንዳያልቅ ጥንቃቄ የማድረግና ነገሩን በጥንቃቄ የመጨረስ፣ በጣም በትዕግስት የማየት፣ ከባድ መሳሪያ ይሄ ጅምላ ጨራሽ የሆኑ ነገሮችን ቁጥር በድሮንና በምን እየለዩ ከቦታ ቦታ ሲያንቀሳቅሱ እያዩ፣ ሲተኩሱ ጭሳቸውን እየተከታተሉ እያዩ ያንን የማውደም ስራ ነው እየተሰራ ያለ። ያ የሰው ኃይልን ላይ የሚደርሰውን ከፍተኛ ጉዳት ለመቀነስ፣ ጦርነቱንም በቀላሉ ለመጨረስ የሚረዳ ነገር ስለሆነ ነው። ስለዚህ በኤርትራ በኩል የኤርትራ ሰራዊት ገብቷል እየተባለ የሚባለው ነገር የኤርትራ ሰራዊት መግባት ካለበት በኢትዮጵያ ጥሪ ተደርጎ በስነ ስርዓቱ በኢትዮጵያ መንግስት ተጋብዞ ሊገባ የሚችልበት ሁኔታ እንዳለ የታወቀ ነው። የኢትዮጵያ መንግስት በኤርትራ በኩል የመሄድ መብት ደግሞ አለው። የኤርትራ መንግስት ፈቃድ ብቻ ነው የሚያስፈልገው። ስለዚህ የኢትዮጵያ መንግስትም የኤርትራ ሰራዊት ኢትዮጵያ ክልል እንዲገባ ከፈለገ የኢትዮጵያ መንግስት ፈቃድ ብቻ ነው የሚያስፈልገው። ሌላ ሶስተኛ አሽቃባጭ ምናምን አያስፈልግም። ደላላ ምናምን አያስፈልግም። እዛ የሁለቱ ሀገር የግል የጋራ ጉዳያቸው ነው። ሁለቱ ሀገራት በስምምነት የሚጨርሱት ጉዳይ ነው የሚሆነው። ስለዚህ ያ ነው የሚሆነው። ከህግ ጋር የተያያዙ የአሰራር ጉዳዮች ይኖራሉ። እነዛን የኢትዮጵያ መንግስት በሚፈታበት ጊዜ፣ የህዝብ ተወካዮች ምክር ቤት ስራውን በሚጀምርበት ጊዜ አስፈላጊውን ነገር አድርጎ የሚሰራው ነገር ይሰራል። እስከዛ ድረስ ሰራዊቱ ራሱን የመከላከል ተፈጥሯዊ መብቱን በስራ ላይ እየዋለ የሚቀጥልበት ሁኔታ አለ ማለት ነው። ስለዚህ ሰራዊቱ ገና ሳይወጋ ወጋን፣ ጦርነት ሳይታወጅ፣ የሚኒስትሮች ምክር ቤት ሳያውጅ፣ የህዝብ ተወካዮች ምክር ቤት ባላወጀበት ሁኔታ ጦርነት ተከፍቷል፣ ታውጇል የሚሉት ራሳቸው የከፈቱትን ውጊያ ነው። አሁን ከተከዜ እስከዚህ ድረስ እየወጉን ነው ያሉት ውጊያ ጀምረው ነገ እንደሆነ በጣም የታወቀ ነው። ጦርነት ከፍተው ሰራዊቱ ላይ ማጥቃት ጀምረው እንደሆነ ሁላችንም እናውቃለን። ያለምንም ነጋሪ አያስፈልገውም። ከባህሪያቸው ተነስተን የምናውቀው ጉዳይ ስለሆነ ነው። ስለዚህ የኢትዮጵያ መከላከያ ሰራዊት ትግራይ የሚገባበት፣ መቀሌ የሚገባበት ወርቅ የለ፣ እንቁ የለ፣ አልማዝ የለ፣ ምንም ነገር የለም። የትግራይ መሬት የሚይዝበት ምንም መሬቱን ይዞ እዛ ጋር ምንም የሚሰራ ነገር ምንም አርሶ የሚበላበት ያጣ የመሬት ችግር ያለበት ሰራዊት አይደለም፣ መንግስት አይደለም፣ ምን አይደለም። ስለዚህ ትግራይ ደግሞ ለዛ የሚያሰጋው ነገር የለውም። ከየትኛውም የኢትዮጵያ አካባቢ እጅግ የማይፈለግ መሬት ያለው ትግራይ ነው። በምንም ምንም የማይፈለግ ነገር ያለው ትግራይ ነው። ስለዚህ ሞት አያስፈልገውም። ለትግራይ መልካም ምድር፣ ለትግራይ መሬት መሞት አያስፈልግም። ምንም መሞት አያስፈልግም። እንካና በነፃ ውሰድ ብትልም ማንም አይፈልገውም። ይሄን መረዳት ነው። ሌላኛው እንግዲህ ህዝቡን ለማንበርከክ በሚል እነ ጌታቸው የሚነዙት ፕሮፓጋንዳ አለ። ህዝብ ማንበርከክ የሚባለው ነገር ማንም ያላለው፣ ማንም ያላቀደው፣ ማንም የማይፈልገው ህዝብን ማንገላታት ማስቸቅ የነሱ አጀንዳ ነው። የነሱ የፈጠራ ወሬ ነው። ይህንን የኢትዮጵያ ልጆች በደንብ መገንዘብ አለብን። የትግራይ ልጆች መገንዘብ አለባችሁ። ህዝብ ማንበርከክ የሚባል ስራ ማንም አያደርግም። የኤርትራ መንግስት ደፈረ፣ የኢትዮጵያ መንግስት እንደዚህ በደፈራው በዓለም አቀፍ በምናምን ያሉት ሁሉ ከአሁን በፊት እነሱ ነፃነታቸውን ለማግኘት በህዝቡ ስም ሆን ብለው ያደረጉት ነገር። ህዝቡን ማንም ሌላ ያስተዳደረው አካል የለም። ህዝቡ ሲተዳደር የነበረው በራሱ ልጆች ነው፣ በመረጠው አካል ነው። እንደውም የወረዳና የቀበሌ አመራሮች ባሉበት ይቆዩ ተብሎ የዞንና የክልል አመራሮች ብቻ ነበሩ። የዞንም አብዛኛውን መንግስት እነሱ ናቸው ስራቸውን ስለሚያውቁ አብዛኛዎቹ የህወሓት ማዕከላዊ ኮሚቴ ምናምን ስለሆኑ ጥለው የፈረጠጡት እንጂ በመንግስት በኩል የሚፈለገው የተወሰነ አካል ብቻ ነው የነበረው። አሁንም የሚፈለጉ በፍርድ ቤት መጥሪያ የወጣባቸው የተወሰኑ ሰዎች አሉ። እነዛ ሰዎች ወደ ህግ እንዲቀርቡ ነው የሚፈለገው። ከዛ ውጭ የኢትዮጵያ መንግስት የተለየ ምንም አይነት ዓላማ የለውም። ትግራይን የማንበርከክ የሚባል ዓላማ የለም። ወንጀለኛ ወይም በወንጀል የተጠረጠረ ሰው ነፃ ነው ሊባልም ይችላል፣ ግን ለህግ መቅረብ አለበት፣ መጠየቅ አለበት።
ይሄ የህግ የበላይነትን አረጋግጠን መሄድ ያለብን ነው። በአማራ ክልል ላይ ሲሆን የሚሰራ፣ በኦሮሚያ ሲሆን የሚሰራ፣ በትግራይ ሲሆን የማይሰራ ህግ ሊኖር አይችልም። በሁሉም ህዝቦች ዘንድ እኩል ሁሉም ህግ ተፈጻሚ መሆን አለበት። ሌላኛው በቀጣይ ቪዲዮ በቀጣይ ሁኔታዎች የምንመጣው የትግራይ ማለት ትግርኛ ተናጋሪ በትግራይ ውስጥ ምን ያህል ቦታ ነው ያለው፣ የቱ ነው አገሩ፣ ትክክለኛ ድንበሩ የቱ ነው የሚለው በዝርዝር እያየን እናወራለን። ትግርኛ ተናጋሪው ሌላውን አምስት ብሔር እዛ ውስጥ የሚኖረውን ጨፍልቆ ለብቻው አድራጊ ፈጣሪ ሆኖ የቆየበት፣ ሌላው ህዝብ በገዛ ሀገሩ በየበይ ተመልካች ያደረጉበት፣ ባሪያ ያደረጉበት፣ ራሳቸውን እየሾሙ የኖሩበት ሁኔታ ነው ያለው። ይሄ በትግራይ፣ በኢትዮጵያ፣ በመላ ሀገሪቱ ሲያደርጉ የኖሩት ነው። ግን እዛ ያለው በትግራይ ውስጥ ያለው በማንነቱ በቋንቋ ሁሉ እንዳይናገር የተከለከለ፣ የታገደ፣ ማንነቱን ስሙን እንኳን እንዳያነሳ የተከለከለ የህዝባችን ወገን አለ። እሱም ምላሽ በቀጣይ የሚያገኙበት ሁኔታ መኖር አለበት። የኢትዮጵያ ልጆች እነሱ ወደ ህሊናቸው እስካልመጡ ድረስ፣ እነሱ የቆሰቆሱት እሳት መልሶ እንደሚለበልባቸው እስከሚረዱ ድረስ በኢትዮጵያ በኩል መደረግ ያለበትን ነገር በጥንቃቄ እየፈጸምን መቀጠል ይኖርብናል። ስለዚህ ከኢትዮጵያ መንግስት መከላከያ ሰራዊት ጎን መቆም አለብን። በጣም በተረጋጋ ሁኔታ፣ በጣም አስተዋይነት በተሞላበት ሁኔታ መንግስት የሚያደርጋቸውን ነገሮች በጥንቃቄ እያየን ድጋፍ እያደረግን መሄድ አለብን። ትልቅ አገር የመመስረት የማቆም ራዕይና አገር የመበተን የመበታተን እቅድ ይዞ የሚንቀሳቀሱ ሁለት ideology ያላቸው ኃይሎች ናቸው በጦርነት ላይ ያሉት። ህዝብ ጋር ምንም ግንኙነት የለውም። ነገር ግን ላለመሸነፍ በህዝብ እያሳበቡ ህዝቡን መጣል ሊገል ነው፣ ሊፈጅህ ነው ምናምን ለምን ብሎ ነው የሚፈጀው? ለምን ብሎ የሚገለው? ስለዚህ ህዝቡን መብራት ከልክሎ ዘግቶበት፣ ውሃ ማነው ከኢንተርኔቱም ከኤሌክትሪኩም ከምኑም ዘግተው ምንም ነገር መረጃ እንዳያገኝ አድርገው ሊገልህ ነው፣ ተከበሃል፣ በቃ ሊያጠፋ ነው ምናምን የሚል ስሜት በህዝቡ ውስጥ አስገብተው ህዝቡን ወደ አውሬነት የመቀየርና ሲመጣ በቃ ሊገለኝ ነው የሚመጣው ብሎ እንዲያስብ የማድረግ ነገር ሲሰራበት የኖረ ነው። ይሄ ለመከላከያ ሰራዊቱ ወደ ትግራይ በሚገባበት ጊዜ ከሚያጋጥሙ አደጋዎች ወይም ደግሞ አስቸጋሪ ሁኔታዎች ከሚያደርጉት ነገሩን አንዱ ነው። ስለዚህ ነው በጣም ከፍተኛ ጥንቃቄ ያስፈልገዋል። ሰራዊቱ በሚገባበት ጊዜ በጣም ከፍተኛ ጥንቃቄ ያስፈልገዋል ብለን የምንለው። ስለዚህ ጥንቃቄ ያስፈልገዋል። እዛ ለሚፈጸም ነገር ኃላፊነቱን የሚወስደው የመንግስት አካል ውሳኔ መኖር አለበት። ያ ውሳኔ የህዝብ ተወካዮች ምክር ቤት ሊሆን እንደሚችል ሁላችንም እናውቃለን። አሁን የህዝብ ተወካዮች ምክር ቤት ደግሞ እረፍት ላይ ነው ያለው። ስለዚህ ያለውን ሁኔታ እያየን የኢትዮጵያ ልጆች በጥንቃቄ ለመንግስት የምንሰጠውን ድጋፍ አጠናክረን እንቀጥላለን። በተረጋጋ ሁኔታ ሰራዊቱ ራሱን በየግንባሩ የመከላከል ስራ ላይ እንጂ መልሶ ማጥቃትም ሆነ እነሱ ከሚሰነዝሩትን ጥቃት ከመመከት ያለፈ ነገር ውስጥ እስካሁን እንዲገባ የታዘዘበትም የገባበትም ሁኔታ የለም። ነገር ግን ገብቷል፣ እያጠቃን ነው የሚሉት እነጌታቸው ራሳቸው እያጠቁ ስለሆነ ቢከላከሉ እና ሰራዊቱ ቢከላከልና ራሱን እዛው ባሉበት ቢያቆማቸው እንኳን መልሰናል፣ ጥቃቱን መክተናል ብለው ለህዝቡ ለመግለጽ ቀድሞ የማውራት ነገር ነው። እና ያ ደግሞ ለነሱ ይህንን አይነት ነገር ድራማ እየሰራ መንግስት የሚደክምበት ምንም ነገር የለውም። በእኛ በኩል አስተዋይ መንግስት፣ በጣም የተረጋጋ የፖለቲካ አመራር የሚሰጥበት ሁኔታ ስለሆነ ያለው ድል ከኢትዮጵያ ጋር ነው። የኢትዮጵያ ልጆች ከኢትዮጵያ መንግስት ጎን ሁኑ። ይህንን page channel subscribe እንድታደርጉ በዚህ አጋጣሚ ጠይቃችኋለሁ። በሌሎችም ቪዲዮዎች በተመሳሳይ ሁኔታ እየመጣው ማብራሪያዬን እሰጣችኋለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንልኝ። ቸር ሰንብቱ። ቻው።